አትለፉ። ነቢይ ዘማች ዳንኤል ከባሳ ነኝ። ይህንን ቪዲዮ የምትሰሙ የምትከታተሉ የአባተ ብሩካን ሰላማችሁ ረፍታችሁ በኢየሱስ ክርስቶስ ስም የበዛውን የዛሬውን ቀን አሳልፎ የሰጠን እስራኤል ቅዱስ እግዚአብሔር የተመሰገነና የተባረከ ይሁን። በዛሬው ዕለት ቀን ለብዙ ሰዎች ቀጠሮ አላቸው ማለዳ፣ ነገር ግን ለዛ ቀጠሮ አልደረሱም። ቀኑ ጨልሞባቸዋል። ከዚህ ዓለም በሞት ተለይተዋል። አንዱ አንዱ ቀጠሮን የሰረዘ ሞቶ ነው። አንዱ አንዱ አደጋ ደርሶት ነው። ስለዚህ ወንድም እህቴ ዛሬ የዛሬውን ቀን እኔ ተቀብያለሁ በሰላም የምትል ጌታን አመስግን። በዛሬው ምሽት ደግሞ እግዚአብሔር ረድቶ ይህንን ምሽት ተቀብያለሁ የምትል ሰው እግዚአብሔርን አመስግን። ለዛ ደርስቻለሁ፣ ለዚህ ያበቃኝ እግዚአብሔር ነው በል። እድሜ ቀጠለልኝ እግዚአብሔር ነው በል። ክብር ለእግዚአብሔር ይሁን በል። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ለአንድ አምላክ ለዙፋኑ ይሁን በል። በዛሬው ቀን ቀኑን ያየ በሱ ነው። ቀኑን ያየ ነው በሱ ነው። ክብር ይሁንለት። ሟርተኛ እያየ፣ ደጋሚ እያየ፣ ጦንቃዩ እያየ፣ አስመሳዩ እያየ፣ አትሻገሩም የሚሉ እያየ፣ አይኖቻቸው እያየ መናገር አይችሉም ኮልታፋ ናቸው የሚሉ እያየ እግዚአብሔር በጠላቶቻችን ፊትና በሚንቁን በሚያዋርዱን ፊት እግዚአብሔር አክብሮ በእንደዚህ አይነት ሁኔታ እንድንናገርና ይህንን እንድንሰማ እድል ሰጥቶናል። ክብር ለእግዚአብሔር። በዚህ ሰዓት ጠላት አንቺ እንደዚህ መሆንሽን አይወድም። ወንድሜ እህቴ አይውደድ እንጂ ባለድሎች እኛ ነን። ይወርቃሉ ላሉ የምንነሳ እኛ ነን፣ አንወርቅም። ይወርቃል የሚል ሰው ነው የሚወርቀው። ወንድሜ ይጠፋል የሚል ሰው ነው የሚጠፋ። አይሻገርም የሚል ሰው ነው የማይሻገረው። መልካም ቀን ማየት አትችልም የሚል ሰው ነው የማይመለከተው። አንተ ታያለህ፣ አንቺ ታያለሽ። በኢየሱስ ክርስቶስም የሚያስፈራራ ይሞታል። አንተ ግን ትቀጥላለህ። ትሞታለህ ተባልኮ ትቀጥላለህ። በማ እርዳታ? በእግዚአብሔር እርዳታ። ያንተ ጋሻ ያንቺ ጋሻ እግዚአብሔር ነው። የኔ ጋሻ እግዚአብሔር ነው። ስለዚህ ምንም ጊዜ ደስ ይበላችሁ። ሰዎች እናንተን ሲወቅሳችሁና ሲያስፈራራችሁ አትደንግጡ። ከናንተ ጋር ጌታ አለ። ከናንተ ጋር እስራኤል አምላክ አለ። መዝሙረ ዳዊት 34 ቁጥር 7 ላይ እግዚአብሔር በሚፈሩት ዙሪያ ላይ የእግዚአብሔር መልአክ ይሰፍራል ተብሎ ተጽፏል። ስለዚህ ምነካቸው ነገር የለም። አትፍራ። አንተ ብቻ አንቺ ብቻ ወንድም እህቴ በጠላት ዛቻ ሳትፈራ ኃጢአትን ብቻ ፍራ። አመፅን በሸሸ ጊዜ፣ አመፅን እምቢ ባልክ ጊዜ የእግዚአብሔር ጥበቃ ወደ አንተ ይመጣል፣ ወደ አንቺ ይመጣል። ዘረኛ ካልሆንሽ፣ ዘረኛ ካልሆንክ ዛሬ በኢየሱስ ክርስቶስም አስተውሉ። ወንድሜ እህቴ ከዚህ ሰዓት ጀምሮ የዛሬውን ቀን የሰጠን እሱ ነው፣ ከፍ ይበል። ምክንያቱም ሰዎች በዛው እንድንቀር ይፈልጋሉ። ነገር ግን የሰዎች ሐሳብ አልተሳካም። የጠላት ሐሳብ አልተሳካም። ጠላት የተለያየ ወጥመድ ሊዘረጋ ይችላል። የምትሻገሩ እናንተ ናችሁ። በእውነት ሰዎች ብዙ ስም ሊሰጣችሁ ይችላሉ። ያ ስም የነሱ ውድቅ የሆነው እናንተ ትሻገራላችሁ። አይኖቻቸው እያየ እግዚአብሔር ያከብርሻል፣ እግዚአብሔር ያከብርሃል። ስለዚህ ክብር ለእግዚአብሔር ይሁን። ስለዚህ ወንድሜ እህቴ ዛሬ ሀብት ፍለጋ ዳብሎስ ጋር አትሂድ፣ ሰይጣን ጋር አትሂድ። ሰይጣን ገዳይ ነው። ሰይጣን አራጅ ነው። ኢየሱስ ሰላም ይሰጣል፣ እረፍት ይሰጣል። ዛሬ ዳብሎስን የምትከተሉ አትከተሉ፣ አጋንንትን የምትከተሉ አትከተሉ። ዳብሎስ ከሕይወት መዝገብ ላይ እግዚአብሔር ካዘጋጀልህ ነገር ላይ በእውነት እንዲጎል ያደርጋል። ከሕይወት መዝገብ ላይ ስምም እንዲፋቅ ያደርጋል። ምክንያቱም ጥፋት አሰርቶ ወደ እሱ ወስዶ ማለት ነው። ዛሬ ስማ፣ ዳብሎስን አትከተል። ዳብሎስ አራጅና ገዳይ ነው። በኢየሱስ ክርስቶስም የትውልዱን አእምሮ በእውነት አንቆ የያዘ በኢየሱስ ክርስቶስም እንዲለቅ እንጸልያለን። በምድራችን ላይ ገንዘብ እያሳየ ብር እያሳየ ትውልዱ ወደ ስህተት እንዲገቡ የሚያደርግ መንፈስ ከጥልቁ እየተላከ በኢየሱስ ክርስቶስም 666 መንፈስ በኢየሱስም እንቃወማለን። ሐሳባቸው፣ እቅዳቸው፣ ዓላማቸው እየፈረሰ ይሁን። የምትታመሙ የሚያማችሁ ቦታ ያዙና ጸልያለሁ። በእምነት ያዙ። በጌታ በኢየሱስ ክርስቶስም ከዚህች ሰዓት ጀምሮ በህመም ውስጥ የምትሰቃዩ፣ በበሽታ ውስጥ የምትሰቃዩ፣ ጠላት ስም ሰጥቷችሁ በዚህ ሰዓት እየተሰቃያችሁ የምትገኙ ከዚች ደቂቃ አንስቶ ፈጽሞ ፈውስ ይመጣል። ፈጽሞ መዳን ይሆናል። ፈጽሞ መቀየር ይሆናል። በኢየሱስ ክርስቶስም ወንድሜ ከመጸለይ በፊት ጌታን እንደ ግል አዳኝ አድርጌ እቀበላለሁ። በስደት አገር ውስጥ የሆናችሁ ጌታ መቀበል እየፈለጋችሁ እንዲሁ በእውነት church ያለበት እየፈለጋችሁ ለምትገኙ ዛሬ አሳስባችኋለሁ። ይህንን ጸሎት ከኔ ጋር ትጸልያላችሁ። በኢየሱስ ክርስቶስም ጌታ ኢየሱስ ሆይ አመሰግናለሁ ስለሰጠኝ ጊዜ ከፍ በል። እግዚአብሔር ሆይ ከፍ በል። ልጅህን ከዛሬ ጀምሮ እንደ ግል አዳኝ አድርጌ ተቀብያለሁ። ሰይጣንን ክጃለሁ።
ልጅህን ተቀብያለሁ። ስለሰማኸኝ አመሰግናለሁ። ከዛሬ ጀምሮ በቤት ዘመኔ ይቆይ፣ በኢየሱስ ስም አሜን። ይህንን ጸሎት የጸለይክ ሰው አመልጠሃል። በኢየሱስ ክርስቶስም በእምነት የምትታመሙ የሚያማችሁ ቦታ ያዙ። በኢየሱስ ክርስቶስም ፈውስ ይሆናል፣ ማምለጥ ይሆናል፣ መሻገር ይሆናል። ጠላት ባንቺ ላይ ባንተ ላይ ያሳወጀ የበሽታ አዋጅ ስነሳ ታገኘዋለህ። በጌታ በኢየሱስ ክርስቶስም ጠላት እንዳለው አይደለም፣ ሟርተኛ እንደሚያስወራብሽ አይደለም፣ ጠላት እንደሚያወራ አይደለም። ዛሬ በኢየሱስም ነጻ ትፈታላችሁ። ዛሬ በጌታ በኢየሱስ ክርስቶስም ነጻ እግዚአብሔር እናንተን ያወጣችኋል። በጌታ በኢየሱስ ክርስቶስም አሁን ንስሐ ጸሎት የጸለያችሁ ሰዎች እችን ምክር አገልግሎት ከእኔ ትቀበላላችሁ። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ ወደሚመለክበት በመሄድ እዛው ንስሐ እዚህ እንደገባችሁ ነግራችሁ ደህንነት ትምህርት ስለሚያስተምራችሁና እንደው ጥምቀት በእውነት ስለሚሰጧችሁ ሄዳችሁ እዛ ተማሩ። ነገር ግን ያመነ የተጠመቀ ይድናል፣ ያላመነ ይፈረድበታል የሚለው የእግዚአብሔር ቃል ግልጽ ነው። ስለዚህ ወንድሜ እህቴ እንዳትጠፍና እንዳትጠፋ ዛሬ በኢየሱስ ክርስቶስም መሻገርና ማምለጥ ጊዜ ይሆንልሃል በጌታ በኢየሱስ ክርስቶስም። ግን አሁን የምትታመሙ የሚያማችሁ ቦታ ያዙ። ከዚህ ሰዓት ጀምሮ በኢየሱስ ክርስቶስም ማምለጥ በኢየሱስ ስም መሻገር ይሆናል። በጌታ በኢየሱስ ክርስቶስም እስራኤል ቅዱስ እግዚአብሔር ምድር ዳርቻ ፈጣሪ ከዚህ ሰዓት አንስቶ የሚታመሙ ጭንቅ መከራ ውስጥ ያሉ ከዚህ ሰዓት ጀምሮ ነፃ እንዲፈቱ ጸልያለሁ። ጠላት በእነሱ ላይ ያሳወጀ የበሽታ አዋጅ እንድታነሳ ጸልያለሁ። በኢየሱስ ክርስቶስም ቀን ሌሊት ያስለቀሳቸው ነገር ላይ ጣልቃ እንድትገባ ጸልያለሁ። በኢየሱስ ክርስቶስም ከዚች ደቂቃ አንስቶ ፈጽመው ይፈወሱ፣ ፈጽመው ይጎበኙ፣ ከጠላት ወጥመድ ያመልጡ፣ በጌታ በኢየሱስም ያመልጡ። ከዚች ሰዓት ጀምሮ በጌታ በኢየሱስ ክርስቶስም አትሻገሩም፣ አታመልጡም የሚላቸው እያዩ እግዚአብሔር እንድታስመልጣቸው ጸልያለሁ። ከጨለማ አውጣቸው በኢየሱስ ክርስቶስም ስትል ስማን፣ አሜን። በኢየሱስ ክርስቶስም ከዚች ሰዓት ጀምሮ ከዚች ደቂቃ ጀምሮ እችን ቪዲዮ ለምትሰሙ ለምትከታተሉ የምትሻገሩበት የምታመልጡበት ሰዓትና ጊዜ ይሆናል። በጌታ በኢየሱስ ክርስቶስም ወንድሜ እህቴ አስቡ። የመዳን ቀን ዛሬ ነው ስል የእግዚአብሔር ቃል መዳን ቀን ዛሬ ነው። ልታመልጥ ይገባሃል። እግዚአብሔር ዛሬ እድል ሰጥቷል፣ ጊዜ ሰጥቷል። ወደ እግዚአብሔር የምትመለሱበት ጊዜ ሰጥቷል። ወደ እግዚአብሔር የምትሻገሩ የምትመለሱበት ሰዓት ሰጥቷል። ከጨለማ ስርዓታችሁ ውጡ በጌታ በኢየሱስ ክርስቶስም። በስርዓት ውስጥ ያላችሁ በጌታ በኢየሱስ ክርስቶስም እግዚአብሔር ነፃ ያውጣችሁ። ከዚህ ሰዓት ጀምሮ በእምነት የሚያማችሁ ቦታ ይዛችሁ አሜን ስትሉ ከያዛችሁ ደዌ በኢየሱስ ስም እግዚአብሔር እንደሚፈውሳችሁ እመኑ። ከጨለማ ወደሚደነቅ ብርሃን የጠራችሁ እግዚአብሔር በጨለማ ውስጥ እንድትኖሩ ሳይሆን ከጨለማ ስርዓት ወጥታችሁ ብርሃንን እንድትቀበሉ ነው። ብርሃንን እንድታዩ ነው። እግዚአብሔር በእናንተ ላይ የሚሰራው ስራ የሚሰራው እናንተ ደግሞ ራሳችሁ ስታዘጋጁ ስለሆነ በኢየሱስ ክርስቶስም ከጥፋት መንገዳችሁ ተመለሱ። ሌባ የሆንኩ ሌብነትን ተው። ዘረኛ የሆንኩ ዘረኝነትን ተው። ምቀኛ የሆንኩ ምቀኝነትን ተው። የምትሰርቅ አቁም። ዝሙት የምትሰራ አቁም። ክፋት፣ አመጽ ወገኔ የትም አደርስም። ስለዚህ ዛሬ እግዚአብሔር አምላክ እችን ደቂቃ እችን ሰዓት ሰጥቶ እችን የምስራች ድምፅ ለመስማት እድል ሰጥቶናል። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ፣ ለአንድ አምላክ ለዙፋኑ ለመቅደሱ ክብር ይሁንለት። ስለዚህ በዚህ ሰዓትና ደቂቃችን ቪዲዮ እያየ ያለ ሰው መዳን ይሁንልህ፣ ማምለጥ ይሁንልህ፣ መሻገር ይሁንልህ። በእምነት የተጸለየ ጸሎት አሜን ካልክባት ሰዓት አንስቶ ፈጽሞ እግዚአብሔር አንቺን አንተን እንደፈወሰ አረጋግጥላለሁ። ፈዋሹ እሱ ነው፣ አዳኙ እሱ ነው። እኛ ምክንያቶች ነን። በአንደበቶቻችን አልፎ በመንፈሱ አማካኝነት እግዚአብሔር ዛሬ እናንተን ነፃ ፈቷል፣ ነፃ አወጥቷል። ክብር ለእግዚአብሔር ይሁን። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ፣ ለአንድ አምላክ ለዙፋኑ ለመቅደሱ ክብር ይሁንለት። እልልታና ጭብጨባ ይሁንለት። በዚህ ሰዓትና ደቂቃ በጌታ በኢየሱስ ክርስቶስም ወንድም ግራ ተጋብተ ያለች ጸሎት ከተጸለየባት ሰዓት አንስቶ ፈጽሞ እግዚአብሔር አንቺን ጎበኝቷል፣ አንተን ጎበኝቷል። ከዚች ሰዓት ጀምሮ በጨለማ እስራት ውስጥ ያላችሁ እግዚአብሔር ነጻ ፈትቷችኋል። ከዚህ ሰዓት ጀምሮ በእምነት አሜን ካላችሁባት ሰዓት አንስቶ ፈጽሞ እግዚአብሔር እናንተን ጎበኝቷል። በጌታ በኢየሱስ ክርስቶስም በዚህ ሰዓትና ደቂቃ በጭንቀት ውስጥ ያለሽና ያለ ሰው አንተ ነጻ ተፈታል። በጌታ በኢየሱስ ስም እግዚአብሔር ነጻ ፈቷል። እችን ቪዲዮ ማታ ሊሆን ይችላል፣ ቀን ሊሆን ይችላል፣ ሌሊት ሊሆን ይችላል። አሜን ካልክባት ሰዓት አንስቶ መከራና ችግር ስቃይ አታይም። ከዛሬ ጀምሮ አታይም። አንቺን አያገኝሽም። በኢየሱስ ክርስቶስ ስም አሜን።
ክብር ለእግዚአብሔር ይሁን። ስለሰማችሁ አመሰግናለሁ። መልካም።